በአዲስ አበባ ከተማ የማህበረሰብ አቀፍ ፖሊስ አገልግሎት ህብረተሰቡን በተለያዩ መንገዶች ለሰላምና ጸጥታው ስራ ተሳታፊ እንዲሆን ለማድረግ ሲባል ተቋቁሞ ወደ ስራ የገባው በ2006 ዓ.ም ነበር። በ11ዱም ክፍለ ከተሞችና በሁሉም ወረዳዎች ውስጥ የሚገኙት የማህበረሰብ አቀፍ ፖሊስ አገልግሎት ሰጪ ቢሮዎች ታዲያ ከመኖሪያ መንደሮች በተጨማሪ በከተማዋ የህዝብ እንቅስቃሴ በሚበዛባቸው አካባቢዎችም ተከፍተው አገልግሎትን ይሰጣሉ። በከተማዋ የህዝብ እንቅስቃሴ በሚበዛባቸው አካባቢዎች ስንዘዋወር ያገኘነውና በአምባሳደር አካባቢ በጫማ መጥረግ ስራ ቤተሰቡን የሚያስተዳድረው አብዲ ከማል የማህበረሰብ አቀፍ ፖሊስ አገልግሎት መኖሩ በአካባቢው ለውጥ እንዲመጣ ማስቻሉን ነግሮናል።
በፊት ያው ዘረፋ ነበረ፣ ያው ሌብነትም ብዙም። አሁን አሁን ያው ወንጀል የሚባል ነገር እየጠፋ ነው እና እነሱም ያው በትጋት ነው የሚሰሩ፣ ጥሩ ነው። ከኛም ጋር ያለው ግንኙነት relation ኣቸው በጣም አሪፍ ነው። ያው አድርገን እንሰራለን፣ እኛም ተቋም እናደርጋለን፣ ከእነሱም ጋር ግንኙነት አለን ማለት ነው።
በከተማዋ ህዝብ በሚበዛባቸው አካባቢዎች በተለያዩ ስራዎች ተሰማርተው የሚገኙ የህብረተሰብ ክፍሎችም በቅርበት የማህበረሰብ አቀፍ ፖሊስ በመኖሩ በስራ አካባቢያቸው ሰላማዊ እንቅስቃሴ እንዲኖር አስችሏል ይላሉ።
ለእኛም ይሄ መኖሩ ጥሩ ነው። እኛም እዚህ ጋር መቀመጣችን ብዙ ለወንጀል እንከላከላለን። በፊት እዚህ አካባቢ በጣም ዘረፋ ይኖር ነበር። ታክሲ ላይ የሚሳፈር ሰው እንደዚህ መንገድ ስትሄጂ ቀምቶ ይሮጡ ነበረ። አሁን ግን አልሐምዱሊላህ የለም እንደዚህ አይነት ነገር። እኛ በሰላም ሰርተን በቃ ምንም የሚሰርቀን ሰው የለም፣ ያጭበረብረን የለም። እዚህ ከቁጭ ብለን ሰርተን ማታ እቃችን አንስተን እንገባለን። እቃችሁን እዚህ እናስቀምጣለን። የሚሰርቀን ነገር የለም፣ ምንም የለም።
ይሄ በጣም ለውጥ አምጥቷል። በፊት እኛ ወንጀል እዚህ አካባቢ በሚፈጸምበት ሰዓት ማለት ነው ከዚህ ወንጀለኛ ይዘን ፖሊስ ጣቢያ ለመውሰድ በጣም እንቸገር ነበር። ይሄ ነገር ከተፈጠረ በኋላ እዚሁ አጠገባችን ስለሆነ አምጥተን ለእነሱ እናስረክባለን። አንዳንዴም ደግሞ ባቡር ሲቆም ምናምን ህዝብ በሚበዛበት ሰዓት እነሱ ሞቶ እንዲያግዙን እንጠራቸዋለን፣ ወጥተው ያግዙናል። ጥሩ ነገር ነው ከመኖሩ በጣም ጥሩ ነው።
ሰላምን በጣም አውርዶልናል። ከበፊት እንደውም የተሻለ በጣም ትልቅ ለውጥ አለን። በዛ ያው እንደዛው የሰራን ያለ ነው። ስራችንም ያካሄድን ወንጀልንም በመተባበር በመከላከል ይገፋን ያለ ነው።
በአዲስ አበባ ከተማ ወንጀልን ለመከላከል ከመደበኛ ፖሊስ ጣቢያዎች በተጨማሪ አገልግሎት እየሰጡ የሚገኙት የማህበረሰብ አቀፍ ፖሊስ አገልግሎት ቢሮዎች በርካታ ለውጦች እንዲመጡ ማስቻላቸውን የገለጹት በአዲስ አበባ ፖሊስ ኮሚሽን የማህበረሰብ አቀፍ ፖሊስ አገልግሎት ዳይሬክተር ረዳት ኮሚሽነር ሰለሞን ፋንታሁን በህዝቡ ተሳትፎ በተገነቡ ከ540 በላይ ቢሮዎች አማካኝነት የማህበረሰብ አቀፍ ፖሊስ አገልግሎት እየተሰጠ ስለመሆኑ አንስተዋል።
ደረጃቸውን በጠበቀ መንገድ ወደ 540 በላይ የሚሆኑ ማዕከላትን አስገንብቷል ማለት ነው ማህበረሰቡ። ይሄ እዚህ ላይ የማህበረሰቡ አስተዋጽኦ በጣም ከፍተኛ ነው። እዚህ ላይ ገንዘብ አዋጥቷል፣ በጉልበቱ በእውቀቱም ጭምር ነው። ስለዚህ እነዚህ ማዕከላት ደግሞ መገንባታቸው በጣም በርካታ አስተዋጽኦ እያደረገ ነው ያለው። ሁሉም case ኦች ወደ ፖሊስ ጣቢያ አይሄዱም። አሁን ባለንበት ተጨባጭ ሁኔታ በጣም ቀላል ጉዳዮች የሆኑ ጉዳዮች እዛው በማህበረሰቡ ራሱ ዳኝነት ይሰጣቸዋል ማለት ነው። ቀለል ያሉ ጉዳዮች አጥፊዎች ይመከሩበታል ማለት ነው። ህብረተሰቡ ስለ አካባቢ ችግር ይወያይባቸዋል እነዚህ ማዕከላት። ስለዚህ እነዚህ ማዕከላት በቅርብ መኖራቸውም በጣም በርካታ አስተዋጽኦ እያደረገ ያለበት ሁኔታዎች ናቸው ያሉት። በቅርብ ያለውን ነገር አካባቢ ላይ ያለውን ችግርም ከመፍታት አኳያ የራሱ የሆነ አስተዋጽኦ እያደረጉ ነው ያሉት።
የማህበረሰብ አቀፍ ፖሊስ አገልግሎት በቀጣይም የበለጠ እንዲጠናከርና እንዲሻሻል ለማድረግ በትኩረት እንደሚሰራም ረዳት ኮሚሽነሩ አስረድተዋል።
ፖሊስ ሁልጊዜ alert ሆኖ መጥፋት የሌለበትና ለህብረተሰቡ ቅርብ ሆኖ አገልግሎት የሚሰጥባቸው ቦታዎች አሉ። በጣም የተለየ ትኩረት አሁን በተለይ እንደ አምባሳደር አካባቢ፣ ስቴዲየም እና አውቶቡስ ተራ፣ ሌሎች እንደ መገናኛ ትልልቅ ህዝብ የሚበዛባቸው አካባቢዎች ፖሊስ ቅርብ ሆኖ አገልግሎት የሚሰጥባቸው የተለያዩ አይነት center ኦች አሉ። ስለዚህ እነዚህ ላይም አሁን እነሱን ለማጠናከር በከተማ ደረጃ ቀጣይ የምንሰራቸው በጣም በርካታ ስራዎች ይኖራሉ ማለት ነው። በተለይ አሁን እንደዚህ ህዝብ የሚበዛባቸው ቦታዎች አሉ። አሁንም መናኸሪያ አካባቢ ያሉበት አሁን ለምሳሌ እንደ ላምበረት አሉ በቅርብ እዛ ቦታ ላይም ላምበረት ላይም አካባቢው ላይ አለ አሁን ለምሳሌ። ነገር ግን ሌሎችም ቦታዎች ላይ አሁን ህዝብ የሚበዛባቸው ቦታዎች ላይ አጠናክረን የምንሄድበት ሁኔታ ነው ያለው። ለምን በተለይ በቅርብ ሆኖ አገልግሎት ከመስጠት አኳያ ባሉት ነገሮች ላይ ወንጀልን ከመቆጣጠር ጀምሮ ባሉት ነገሮች ላይ የራሱ የሆነ አስተዋጽኦ እያደረገ ስለሆነ ማለት ነው እነዚህ ማዕከላቶች ማለት ነው።